ሴት ልጅ ስትወደህ ወይም ደግሞ የአንተ ፍቅረኛ መሆን ስትፈልግ የምታሳይህ ባህሪዎችን እንመልከት። አንደኛው የህይወቷን ሚስጥሮች ለአንተ ማካፈል ትጀምራለች። ሴት ልጅ ችግሮቿን ወይም ደግሞ ያሳሰቧትን ነገሮች ለአንተ ማውራት ስትጀምር በአንተ ላይ ልዩ ፍላጎት እንዳላት ከሚያሳዩ ነገሮች አንዱ ነው። ምክንያቱም ሴት ልጅ እውነቱን ስንነጋገር ከወንድ በተሻለ ማህበራዊ ናት ወይም ደግሞ social life ላይ ጠንካሮች ናቸው። ነገር ግን ችግሮቿን ለአንተ ማካፈል ጀመረች ማለት በአንተ ላይ ልዩ ፍላጎት ስላላት ነው እንጂ ሰው አጥታ አይደለም። የትኛውም ሴት የምታወራው ወይም ደግሞ ችግሮቿን የምታወያየው ሰው ታጣለች ማለት አይደለም። ነገር ግን የእነዛን ችግሮች ለአንተ ማውራት ስትፈልግ ወይም ደግሞ ለአንተ ማውራት ስትጀምር አንተን ለማቅረብ ነው። ማለትም አንተን የማጥመጃ አንዱ መረብ ነው። ምክንያቱም ችግሮቿን ባወያየችው ወይም ደግሞ ችግሮቿን ባወራችው ቁጥር መቀራረባችሁ ይጨምራል። ሁለታችሁ link እያደረጋችሁ ትመጣላችሁ ማለት በፊት ከነበረው የተሻለ እየተግባባችሁ ስለምትመጡ እና እነዚህ ነገሮች አንተን በቀላሉ ለመያዝ ወይም ደግሞ ወደ ራሷ ለመሳብ ነው። ምክንያቱም እነዚህ መሳሳቦች ቀስ እያሉ ወደ ፍቅር ግንኙነት ሊያድጉ ይችላሉ እና ሴት ልጅ በአንተ ላይ ልዩ ፍላጎት እንዳላት ከሚያሳዩ ምልክቶች አንዱ ማወቅ የምትፈልግ ከሆነ በተደጋጋሚ ጊዜ ሚስጥሯን የምታጋራ ከሆነ አንደኛው ምልክት ነው። ሁለተኛው ነገር ለግንኙነታችሁ ከአንተ ቀድማ ፕላን ማድረግ ጀመረች። የትኛዋም ሴት ማለት ይቻላል ከልቧ የሆነ ግንኙነት ካልፈለገች በስተቀር እሷ ፕላን አታደርግም። ምክንያቱም ወንድ ልጅ ገፍቶ ሲመጣ ወይም ደግሞ ወንድ ልጅ ግንኙነቱን ገፋ ሲያደርገው ነው የምትታዘዘው። ከዛ ውጭ ያለው ነገሮች እሷ responsible ሆና ግንኙነቱን ለማስኬድ አትሞክርም። ነገር ግን አንተ እነዚህን ነገሮች ሳታደርግ እሷ ቀድማ ፕላን እያደረገች ግንኙነታችሁን ማለትም ሲኒማ ማየት ካለባችሁ ወይም ደግሞ ካፌ ላይ እንድትገናኙ ከፈለገች እሷ እነዚህ ነገሮች ቀድማ የምታመቻች ከሆነ ሌላኛው በአንተ ላይ ፍላጎት እንዳላት ከሚያሳዩ ምልክቶች አንዱ ነው። ሌላው ደግሞ ምን መሰለህ፣ ገንዘብ አጠቃቀምህ ወሳኝ ነገር ነው። ማለትም ሴት ልጅ በአንተ ላይ ገንዘቧን ወይም ደግሞ አቅሟን invest ማድረግ የምትጀምር ከሆነ በአንተ ላይ ፍላጎት አላት። የትኛውም ሴት ማለት ይቻላል ሙሉ ለሙሉ ፍላጎት ከሌላት ወንድ ጋር ምንም አይነት ገንዘብ አታወጣም። ይህ ግልጹን ነው የምነግርህ። የትኛውም ሴት ገንዘብ ለማውጣት በጣም ያን ልጅ መውደድ ወይም ደግሞ ማፍቀር ደረጃ መድረስ መቻል አለባት፣ ወይም ደግሞ ከአንተ ጋር ወደፊት የምታየው future ሊኖራት ይገባል። ከዛ ውጭ ግን ለመፍታታት ከሆነ ብዙ የሚጋብዟት ወይም ደግሞ አብረው ጊዜ የሚያሳልፉ ወንዶች አሉ። So በአንተ ላይ ጊዜዋን ሊሆን ይችላል ገንዘቧን invest ማድረግ ከጀመረች እንዳታመልጥ። ሶስተኛው በተደጋጋሚ ትደውልልሃለች ወይም ደግሞ መልእክት ታስቀምጣለች። ከአንተ ምንም አይነት response ሳታገኝ እነዚህ ነገሮች ረዘም ላለ ወቅት የምታደርጋቸው ከሆነ በአንተ ላይ ፍላጎት እንዳላት ከሚያሳዩ ዋነኛ ምልክቶች አንዱ ነው። አስበው፣ አንተ ደውለህላት አታውቅም፣ ወይም ደግሞ መልእክት ልከህላት አታውቅም፣ ወይም ቀድመህ እነዚህ ነገሮች ለማድረግ አልሞከርክም። ነገር ግን እሷ ማለት ሴትነቱ ሳይበግራት ወይም ደግሞ ፍላጎቷን መደበቅ ሳትፈልግ ቀርታ እነዚህን ባህሪዎች በትክክል የምታሳይ ከሆነ ለአንተ ያላት ክብርና ፍቅር ልዩ ስለሆነ ነው። ምክንያቱም ሴት ልጅ እንዳልኩ ግንኙነቱን ወንድ lead እንዲያደርገው ትፈልጋለች ወይም ደግሞ እርሷ ነገሮችን ገፍታ ማበላሸት አትፈልግም። ነገር ግን risk ወስዳ እነዚህ ነገሮች ማድረግ ከጀመረች አንተን ከልቧ ስለምትወድ ነው፣ የመጨረሻም አማራጯ ስለሆነ ነው። እና ምናልባት አንተን በዛች ልጅ ላይ ፍላጎት ካለ ያው መቀበል ነው። አራተኛው ነገር በሌላ ሰው ላይ ያላት ፍላጎት በጣም አነስተኛ ሲሆን ነው። ማለት በዙሪያዋ ብዙ ወንዶች አሉ ከአንተ በ economical ም በሌሎች ነገሮችም የተሻሉ፣ ነገር ግን ሁሌም ለአንተ ትኩረት የምትሰጥ ከሆነ ስለምትወድ ነው፣ አማራጭ ከማጣት አይደለም። ብዙ ወንዶች እዚህ ጋር ይሸወዳሉ። አንዲት ሴት ስትወዳቸውና ስትቀርባቸው የመጨረሻ አማራጯ እንደሆኑ አድርገው ማሰብ ይጀምራሉ። እነዚህ ነገሮች ግን ስህተት ናቸው። አንድ ሰው እኛን ሲወድና ሲያፈቅር የእኛን ጎዶሎ መለየት አይችልም፣ ወይም ደግሞ እያወቀ እንኳን ይሸወዳል። ስለዚህ አማራጭ ከማጣት ወይም ደግሞ ሌላ ወንድ ካለማየት ሳይሆን አንተን ከልቧ ስለፈለገች ነው። ምክንያቱም ፍላጎት ሁሌም ቢሆን ተሸናፊ ያደርጋል። በመጨረሻ የምናየው ነገር ስለ ቀድሞ ግንኙነትህና አሁን ስላለህበት ነባራዊ ሁኔታ በተደጋጋሚ ጥያቄዎችን የምትጠይቅ ከሆነ ነው። ያ ማለት እስካሁን እንዴት single ሆንክ ወይም ደግሞ የቀድሞ ፍቅረኛ እንዴት ተለያያችሁ የመሳሰሉ ጥያቄዎችን በተደጋጋሚ ትጠይቃለች። ምናልባት ልብ ብለህ ካስተዋልክ የምትጠይቀ ጥያቄዎች በአጠቃላይ ከ relationship ጋር የተያያዙ ጥያቄዎችን ብቻ ይሆናል። እነዚህ ጥያቄዎች ተደጋጋሚ ትጠይቃለች፣ አንተ በተደጋጋሚ ትመልሳለህ። ነገር ግን ተመላልሰው ይመጣሉ ጥያቄዎቹ። ምክንያቱም ፍላጎቷን አውጥታ መናገር አትፈልግም። ነገር ግን ደግሞ አንተ እንድትገፋ ግንኙነቱን የተወሰነ እንድትስብላት ትፈልጋለች። እና ከላይ የጠቀስኳቸውን ነገሮች በአጠቃላይ የሚያሳዩ ሴቶች በአንተ ስለምትወደህ ወይም ደግሞ አንተን ስለምታፈቅርህ ወይም ከአንተ ጋር በጓደኝነት መጣመር ስለምትፈልግ ነው። እና ያቺን ሴት ፍላጎት ካለ ያው ያንተ ማድረግ ትችላለህ።